ጥያቄ ያቀረብኩላት መገናኛ method ኡ ነበረን ከ3 ዓመት ምናምን በኋላ ነው ሀሳቧን ሳትቀይር እኔን እሺ ማለቷ ያስደንቀኛል።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናቸው? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ደግሞ በድጋሚ ተመልሻለሁ። የመጣሁበት ዋና ርዕሴ ደግሞ ከሰሞኑ እንግዲህ ያሬድ ነጉና ሚለን ኃይሉ በጣም አነጋጋሪ ሆነዋል። በዛ ዙሪያ ትላንትና ድምፃዊ ሚለን ኃይሉ ምላሽ ሰጥታ ነበረ። ዛሬ ደግሞ ተወዳጁ ድምፃዊ ያሬድ ነጉ በጣም አነጋጋሪ የሆነ ምላሽ ሰጥቷል። ስለሱና ስለ ሚለን ኃይሉ ግንኙነት ማለት ነው። እንግዲህ ሰሞኑን በራሱ page ላይ በለጠፈው ምክንያት በጣም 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 social media መነጋገሪያ ሆኖ ነበር። ምን አይነት ግንኙነት ቢኖራቸው ነው ተብሎ በጣም ብዙ ነገር ተብሎ ነበረ። በዛ ዙሪያ እንግዲህ ሚለን ኃይሉ ትናንትና ምላሽ ሰጥታለች። ምናልባት ቪዲዮም ሰርቻለሁ በምላሿ ዙሪያ። ዛሬ ደግሞ ያሬድ ነጉ ስለ ግንኙነታቸው ያለውን ነገር በሙሉ ለምን እንደጻፈም በጣም አነጋጋሪ የሆነ ምላሽ ሰጥቷል ማለት ነው።
ጥያቄ ያቀረብኩላት መገናኛ method ኡ ነበረን ከ3 ዓመት ምናምን በኋላ ነው ሀሳቧን ሳትቀይር እኔን እሺ ማለቷ ያስደንቀኛል።
እንደሰማችሁት ድምፃዊ ያሬድ ነጉ ሚለን ኃይሉን በደንብ ያወቃት ከዛሬ 3 ዓመት ኢትዮጵያና ኤርትራ ከመታረቃቸው በፊት ነበረ። እንግዲህ እሷን በጣም ማድነቅና መተዋወቅ የጀመረው፣ መጻጻፍ የጀመረው ከእሷ ጋር እሱ እንደተናገረው የዛሬ 3 ዓመት ነበረ ማለት ነው። እንግዲህ ያሬድ ነጉ እና ሚለን ኃይሉ መነጋገሪያ የሆኑበት ራሱ በኢንስታግራም ፔጁ ላይ የጻፈውን ላንብብላችሁ። በጣም አነጋጋሪ የሆነ ነገር ነበር የጻፈው። እንደዚህ ብሎ ነው የጻፈው። "አንዳንዴ ነፍስ ማረፊያዋን አታውቅም?" ብሎ ጥያቄ ምልክት አድርጓል። ከዛ በኋላ "እኔ ከሚለን ጋር በዚህ ደረጃ አቀራረባለሁ ብዬ አስቤ አላውቅም። እውነታው ግን እንደሚታየው ነው። በአንቺ ውስጥ የማላውቀው እኔን አግኝቻለሁ። በአንቺ ውስጥ ምግባርሽን፣ ባህልሽን፣ ፍቅርሽን፣ አስተሳሰብሽን ተካፍያለሁ። ስለ ሁሉም ነገር አመሰግንሻለሁ። ሚለን ሙዚክ" ብሎ ያሬድ ነጉ ብሎ አስቀምጦ ነበረና ይህንን በጻፈ በጣም በአጭር ሰዓታት ውስጥ ማለት እችላለሁ በጣም ብዙ ሰው በጣም አነጋጋሪ comment ሲጽፍለት ነበረ። ግማሹ እንኳን ደስ ያላችሁ፣ ግማሹ ተጋባችሁ ወይ፣ ግማሹ እንዴ ቢራቢሮ የሚለውን ዘፈን በተግባር አደረጋችሁት ወይ፣ ብቻ በጣም ብዙ አይነት comment ተጽፏል። እንግዲህ ምናልባት በቢራቢሮ ሙዚቃ በጣም ተወዳጅ ሆነዋል። የሁለቱ ሙዚቃውን በጣም ቆንጆ እንዲሆንና በኢትዮጵያም በኤርትራውያን ዘንድም በጣም ተወዳጅ ሆኗል ዘፈኑና በዚህ ምክንያት እንግዲህ በጣም እያንዳንዱ እሱ የሚጽፋቸው የሚያደርጋቸው ነገሮችን ብዙ ሰው ያየዋል፣ ይከተለዋልና ይህንንም በአጭር ጊዜ ውስጥ በጣም ብዙ like፣ በጣም ብዙ comment አግኝቷል ማለት ነውና ከዛ ተነስቶ እሷ ደግሞ ምናልባት በዚህ ሁኔታ በጣም ብዙ ሰው እየደወለ እንዳስቸገራትና እንደተረበሸች ተናግራ ነበረ። ያንን እንግዲህ እሱ ምላሽ እንዲሰጥ፣ ለምን እንደጻፈ ምላሽ እንዲሰጥ ፈልጌ ሶስት ስልኮች አሉት። በሶስቱ ስልኮቹም ብደውል ሶስቱ ስልኮቹም ዝግ ነበሩ ትናንትና። ከዛ በኋላ እቤቱ ድረስ ሄዳም ቤቱም እንዳላገኘችው፣ ቤቱ እንዳልነበረ ተናግራለች ማለት ነው። እና በዛ ምክንያት በጣም ተረብሻ እንደነበረ፣ በጣም ብዙ ሰው እየደወለ እንዳስቸገራት፣ እሷም በጣም እንደተረበሸች፣ ያንን ነገር ደግሞ እሱ ወይ ማስተባበያ እንዲሰጥበት ወይም ደግሞ ለምን እንደጻፈ ግልጽ የሆነ ማብራሪያ እንዲሰጥበት ወይም ደግሞ ማንሳት ካለበትም እንዲያነሳ ለማናገር በሶስቱም ስልክ ብትደውል እንደገና ቤቱም ድረስ ብትሄድ እንዳላገኘችው ነበረ ትናንትና የተናገረችው። ነገር ግን እሱ ስልኩ ዝግ ነበረ ትናንትና ማለት ነው፣ ያንን ከጻፈ በኋላ። ስለዚህ በጣም ብዙ ሰው የራሱን አስተያየት በተለይ ስልኩን ሲያጠፋና ሲጠፋ ብዙ ሰዎች ማግኘት ስላልቻሉ፣ መልስ ስላልሰጠ በጣም ብዙ ሰው ብዙ ነገር ሲል ነበረ። ዛሬ ደግሞ እሱ በዛ ዙሪያ እንግዲህ በጣም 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 አነጋጋሪ የሆነ ምላሽ ሰጥቷል ማለት ነው። ይህንን ምላሹን እንግዲህ በዲጄ ኪንግስተን ወዝ ወዝ ላይ ነው ምላሹን የሰጠው። የተወሰነም ቀንጨብ አድርጎ በኢንስታግራም ፔጁ ላይም ጽፏል ማለት ነው።
ጥያቄ ያቀረብኩላት መገናኛ method ኡ ነበረን ከ3 ዓመት ምናምን በኋላ ነው ሀሳቧን ሳትቀይር እኔን እሺ ማለቷ ያስደንቀኛል።
ያሬድ ነጉ እንደተናገረው ከሆነ ከሚለን ኃይሉ ጋር መተዋወቅ እሷን ማወቅ የጀመረው የዛሬ 3 ዓመት አካባቢ ኢትዮጵያና ኤርትራ ከመታረቃቸው በፊት ከ3 ዓመት በፊት አውሮፓ ሄዶ ነበረ። አውሮፓ በሄድኩበት ጊዜ ድምፃዊ ሚለን ኃይሉ አውሮፓ ውስጥ በጣም ብዙ ሰው የሚያያት፣ ብዙ ሰው የሚያዳምጣት ስለነበረ እኔም ያንን አጋጣሚ ስላገኘው እዛ አየኋት። እዛ ባየኋት ጊዜ ዘፈኖቿን ሁሉ ነገሯን ሳይ በጣም ወደድኳት ነው ያለውና በቃ ነፍሴ ከእሷ ጋር ስራ ለመስራት ፈለገ። ስራ ለመስራት ስለፈለኩ የዛኑ ጊዜ በፌስቡክ ፔጇ አፈላልጌ አብረን ስራ መስራት እፈልጋለሁ ብዬ ጽፌላት ነበረ። የዛሬ 3 ዓመት ነው የጻፍኩላት ብሏልና አብረው መስራት እንደሚፈልጉና ከእሷ ጋር መስራት እንደሚፈልግ ጽፎ በፌስቡክ ፔጇ ጥያቄ አቅርቦላት ነበረ። ነገር ግን እንግዲህ የነበረው ሁኔታ ኤርትራና ኢትዮጵያ በዛን ወቅት በነበረው ችግር ምክንያት ሁለቶቹ እሷ ፈቃደኛ ብትሆንም መገናኘት አልቻሉም ነበረና ነገር ግን ከ3 ዓመት በኋላ ነገሮች ተቀይረው ኢትዮጵያና ኤርትራም እንደዚህ ሰላም ከሆኑ በኋላ እነሱ ሚለን ኃይሉም ይህንን ጥያቄ ሳትረሳ እሺ ብላው ጥያቄውን ተቀብላው ለዚህ ስራ በመብቃታቸውና ይህንን የመሰለ ተወዳጅ የሆነ ስራ በመስራታቸው በጣም ስላደነቀ እና ብዙ ነገር ከሷ እንደተማረ፣ አንደኛ ነገር ሳትረሳ ልክ ያንን ጥያቄ በቁም ነገር ይዛው ለ3 ዓመት ሙሉ ሳትረሳው ቆይታ እሺ ብላኝ አብራኝ ለመስራት ፈቃደኛ በመሆኗ ያለኝን አክብሮት፣ አድናቆት፣ በጣም ጥሩ ልጅ ስለሆነች ያንን ለመግለጽ እንጂ እኔ የራሴ ህይወት አለኝ። እሷም እንግዲህ የራሷ ህይወት ሊኖራት ይችላል። የማውቀው ነገር የለም። ነገር ግን እኔ የራሴ ህይወት ያለኝ ሰው ነኝ፣ ብዙ ሰው ያውቃል። ስለዚህ እኔና እሷ በሌላ በጾታዊ ግንኙነት፣ በፍቅር፣ በጾታዊ ፍቅር የምንገናኝበት ምንም አይነት መንገድ የለም ብሏል ማለት ነው። እኔ እሷን እንደ እህት በስራዋ ባደረገችልኝ ነገር ሁሉ አመሰግናታለሁ፣ አከብራታለሁ። የእህትነትና የወንድምነት ልክ ወንድም እህቱን እንደሚያፈቅረው በዛ መልኩ እንድትረዱልኝ እፈልጋለሁ። ያንን አድናቆቴን ለመግለጽ ነው የፈለግኩት ብሏል ማለት ነው እንጂ ከዛ ውጪ ምንም የተለየ ነገር የለም ብሎ እንደዚህ ብሎ ጽፏል በኢንስታግራም ፔጁ ላይ። ውድ ኢትዮጵያውያንና ኤርትራውያን ወዳጆቼ፣ ሰሞኑን በድምፃዊት ሚለን ኃይሉ ዙሪያ ያጋራሁት መልእክት በብዙዎች ዘንድ ግርታን ፈጥሯል። እኔ እንደ ማንኛውም ሰው የማከብራቸውን፣ ትልቅ ቦታ የምሰጣቸውን ሰዎች የምገልጽበትና የማደንቅበት መንገድ አለኝ። ለምን በዚህ መጠን አነጋጋሪ ሊሆን እንደቻለ አላውቅም። ለማንኛውም ከዚህ ጋር በተያያዘ በወዝ ወዝ አዲስ ከኪንጎ ጋር አጭር ቆይታ አድርገናል። አመሰግናለሁ። ያሬድ ነጉ ብሎ አጭር መልእክት አስቀምጧል ማለት ነው። እንግዲህ እዛ ላይ ነው በዲጄ ኪንግስተን ወዝ ወዝ ላይ ነው እንግዲህ ይህንን ሁሉ የተናገረው። ከ3 ዓመት በፊት ጥያቄ አቅርቦላት ያንን ነገር ሳትረሳ ሁኔታዎች ሲመቻቹላቸው ከ3 ዓመት በኋላ ይህንን እንደዚህ ደስ የሚል ስራ አብረን እንድንሰራ ከፍተኛ እገዛ ስላደረገችልኝ ትልቅ አክብሮት አለኝ እና የዛኔ ጀምሮ ገና አውሮፓ ሳያት ነው ያደነኳት በስራዋ እና ነፍሴ ከእሷ ጋር የመስራት ፍላጎት ነበራት። ያ ተሳክቶልኝ እሷም እሺ ብላኝ አብረን እንድንሰራ ስለፈቀደችልኝ ያንን መልካምነቷን ጥሩነቷን ለመግለጽ የጻፍኩት አስተያየት ነው። ከዛ ውጪ ምንም አይነት የተለየ ግንኙነት የለንም ብሏል ማለት ነው። ቤተሰቦቻችን፣ እንግዲህ ያሬድ ነጉ ትናንትና የጠፋው ደግሞ ስቱዲዮ ስራ ላይ ስለነበረ በቀጥታ እዛ ነበረ፣ ስልኮቹን አጥፍቶ ስራ ላይ ስለነበረ ያንን እድል አላገኘ ምላሽ ለመስጠትና እሷም ተረብሻ እንደነበረ ሰምቻለሁ ብሏልና ለዛ ነው በእናንተ በኩል እንዲደርስልኝ ብሎ ለዲጄ ኪንግስተን ወዝወዝ ምላሹን ሰጥቷል ማለት ነው። ቤተሰቦቻችን፣ እንግዲህ ያሬድ ነጉና ሚለን ኃይሉ ምንም አይነት ሌላ ግንኙነት የላቸውም። ግንኙነታቸው የስራና የስራ ብቻ ነው። ያሬድ ነጉም ባለትዳርና የአንድ ልጅ አባት እንደሆነ እናውቃለን ማለት ነው። ስለዚህ ያንንም የራሱ ህይወት እንዳለው ራሱ አረጋግጦልናል ማለት ነው። ቤተሰቦቻችን፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።
ጥያቄ ያቀረብኩላት መገናኛ method ኡ ነበረን ከ3 ዓመት ምናምን በኋላ ነው ሀሳቧን ሳትቀይር እኔን እሺ ማለቷ ያስደንቀኛል።